ነበር እንዳይረሳ። ከታሪክ ማስታወሻ ባሻገር በተሰኘው መጽሐፍ ደግሞ እንጨዋወት። ደጃዝማች ከበደ ተሰማ ጸሐፊው ናቸው። የሰገሌ ዘመቻ ተብሎ የሚጠቀሰው የልጅ ኢያሱ ከመንግስት ስልጣን መሻርና መወገድ እንደተሰማ ንጉሥ ሚካኤል ጊዜ ሳይሰጡ ጦራቸውን አስከትተው በመነሳታቸው የልጅ ኢያሱን መንግስት ስልጣን መዛወር በሰሩትም በኩል የጦር ድርጅታቸው የተሟላ ሆኖ አልተገኘም ነበርና ችግር ሆኖ ታይቶ ይልቁንም ንጉሥ ሚካኤል ከደሴ ጦራቸውን አስከትተው መነሳታቸው እንደተሰማ ለመከላከል ግንባር ቀደም ሆነው የተላኩት በታሪክ ማስታወሻ በራስ ልዑል ሰገድ አጥናፍ ሰገድ የበላይ አዝማችነት፣ ሊቀ መኳስ አበበ አጥናፍ ሰገድ፣ ደጃዝማች ተሰማ ገዝሙ፣ ፊታውራሪ ዘውዴ ጎበና፣ አሳላፊ አቤ፣ ግራዝማች ድል ነሳሁና አቶ ሸዋዬ ቶራ መስክ ላይ ከንጉሥ ሚካኤል ጦር ተጋጥመው ሲዋጉ በጦርነቱ ላይ ስለሞቱ አስጊ ሆኖ ነበር። ይህንንም አስጊ ሁኔታ ለመመከት ከፍተኛ ኃላፊነት የወደቀበት በጦር ሚኒስትሩ በፊት አውራሪ ሀብተ ጊዮርጊስ ትከሻ ላይ ነበር። የንጉሥ ሚካኤልም ጦር በቶራ መስክ ላይ የመጀመሪያ ድል በማግኘቱ ልቡን ሙሉ አድርጎ ሲገሰግስ፣ ፊታውራሪ ሀብተ ጊዮርጊስ ባልተደራጀ ጦር ገጥሞ በመዋጋት መጥፎ ስም ከማትረፍና ከመጠቃት ለመዳን በዘዴ መከላከልን አሰቡና የጊዜ ማግኛ መላ ፈጠሩና ተከላከሉ። ከሰገሌው ጦር ሊመጣ የሚችለውን አደጋ ቆመው ከኋላ ጦር እንዲደርስላቸው ልዑል አልጋ ወራሽ ራስ ተፈሪ ገና አልመጡም ነበርና በስልክ ደውለው አልጋ ወራሽ አቅርቡልኝ ብለው አልጋ ወራሽ ሲቀርቡላቸው ቴሌፎኑን ከስልከኛው ተቀበሉና ከወዲያ በኩል ያለውን ስልከኛ ቴሌፎኑን ለአልጋ ወራሽ ስጥ አሉት። ወዲያውም አልጋ ወራሽን አግኝተው አሎ ብለው ሲመልሱላቸው ኡ ኡ ብለው ጀመሩና ቴሌፎኑን ዘጉት። በዚህም ጊዜ አልጋ ወራሽ ኡኡታ የአደጋ መድረስ ምልክትና እርዳታ መጠየቂያ መሆኑ ተገንዝበው ከየዳር ሀገሩና ከሐረርጌም የሚመጣውን ጦር በመጠበቅ ነበርና የቆዩት። የሚጠበቀው ጦር ሳይደርስ ለጊዜው የተገኘውን ጦር ይዘው ጥቅምት 9 1909 ከአዲስ አበባ ተነስተው በግስጋሴ በዚሁ ወር 16 ቀን ሰገሌ ደረሱላቸው። ፊታውራሪ ሀብተ ጊዮርጊስም በፊት የንጉሥ ሚካኤል ጦር አደጋ እንዳይጥልባቸው ያስደረገላቸው ዘዴ የጠቀማቸውና ከወደ ኋላ የሚጠብቁት ወታደርና መሳሪያ ደርሶላቸው ልበ ሙሉ ሆነው የንጉሥ ሚካኤልን ጦር ጠበቁት። ንጉሥ ሚካኤልም ፊታውራሪ ሀብተ ጊዮርጊስ ለጊዜ ማግኛ የላኩላቸውን ቃል አምነው ለጦራቸውም አስታውቀው ጦሩን ይዞ ወደ እኔ ይመጣል እያሉ ሲያስቡ የነበሩትን እሱ ሁሉ ቀርቶ ፊታውራሪ ሀብተ ጊዮርጊስ ስፍራና መሳሪያ ማዘጋጀታቸው በንጉሥ ሚካኤል በኩል ተሰማ። በዚህ ጊዜ የሸዋው ጦር ነቃና ቦታ ይዞ እየጠበቀ ወገግ ብሎ ብርሃን ሲታይ የንጉሥ ሚካኤል ጦርን አጠቃው። በረግረጉ በኩል የመጣው ጦር በንጉሥ ሚካኤል ግንባር ነበርና የወዲህኛው ጦር በኃይል ስለተዋጋ የግንባሩ ጦር ድል ሆኖ ወደ ኋላ ፈገፈገ። ረግረግ በሌለበት ግንባር የተሰለፈው በራስ ይመር የሚታዘዘው የንጉሥ ሚካኤል ጦር በበኩሉ በኃይል ገፍቶ በአንድ በኩል አጥቅቶ ሳለ በግንባር የነበረው የንጉሥ ሚካኤል ጦር ተጠቅቶ ንጉሡም ራሳቸው በኃይል ሲከላከሉ ዘበኞቻቸውና የእልፍኝ አሽከሮቻቸው የዘበኞቻቸው አለቃ ከሞቱ በኋላ ባሻገር አጋፋሪ ወዳጅን ሲያዩ አስጠሩና እጃቸውን ስለሰጡ ወዲያው ልዑል አልጋ ወራሽና ፊታውራሪ ሀብተ ጊዮርጊስ ያሉት እዚያው ጦርነቱ መሃል ስለሆነ አጋፋሪ ወዳጄ የንጉሱን መማረክ በፉከራ ግዳይ ስለጣሉ የንጉሥ ሚካኤል መማረክ በይፋ እንዲነገር ተደረገ። እንዲሁም በአንድ በኩል የተሰለፈው የከምባታ ጦር ገብቶ የንጉሥ ሚካኤልን ሰፈር ድንኳኑን ተራዳውን ብቻ በመዘርጠጥ እንዲወድቅ ስላደረገው የንጉሱ መማረክ ሲለፈፍ ወደ ኋላ ማፈግፈግ የጀመረው ጦር ዞር ብሎ የድንኳኑን መውደቅ አየና የወገኑ ጦር ድንኳኑን ነቅሎ የሸሸ ስለመሰለው ሽሽት የጀመረ ሁሉ ሳያስተጋባ አምርሮ ስለሸሸ የሰገሌ ጦርነት አንድ ቀን ባልሞላ ጊዜ አለቀና የወሎ ጦር ድል ሆነ። የሸዋ ጦር ድል አደረገ። የዚህም የበላይ መሪው ልዑል አልጋ ወራሽ ራስ ተፈሪ ስለሆኑ ድል አድራጊ ሆነው ለታሪክ ተላለፈ። ጉዳዩን ከውስጥ ለሚያውቀው ግን ፊታውራሪ ሀብተ ጊዮርጊስ በኃይል የሚገሰግሰውን ጦር በዘዴ እንዲዘገይና እንዲሰንፍ በማድረጋቸው የተገኘ ድል ነው።
በኃይል የሚገሰግሰውን ጦር ያዘገየውን መላና ዘዴ አድማጭ መጠየቁ ስለማይቀር እንዲያውቀው ያህል ባጭሩ ልናገር። ፊታውራሪ ሀብተ ጊዮርጊስ በጠላት ወገን ፊታቸው የተሰለፈውን ኃይል ብዙ መሆኑንና የእሳቸው ሙሉ ጦር ገና ሳይደርስ ጦርነት መግጠም ዋጋ የሌለው መሆኑን ሲገምቱ ለንጉሥ ሚካኤል በመጠኑ የጦር መሳሪያና ጥይት ለመታመኛ ያህል ላኩና እኔም አሁን እዚህ የደረስኩት ብቻዬን ስለሆነ ጦር እስኪመጣልኝ ነውና የምጠብቀው፣ ጦሩ ሲደርስ ከእርስዎ ጋር ሆኜ ነው እንጂ የምወጋቸው እርስዎን አልዋጋምና አውቀውት ጥቂት ታግሰው ይቆዩኝ ብለው ላኩ። ንጉሥ ሚካኤልም ይህንን ቃል አምነው ወደፊት መገስገሳቸውን አቆሙና መኳንንቶቻቸውን ጠርተው የፊት አውራሪ ሀብተ ጊዮርጊስን ጥይትና የጦር መሳሪያ አሳዩአቸው። የላኩባቸውንም መልእክት ነገሯቸውና ፊት አውራሪ ሀብተ ጊዮርጊስ ከኛ ጋር ከሆነ አሁን ኃይል ያለው ሌላ በሸዋ ምን ጦር አለ? ራስ ልዑል ሰገድ ነበር፣ ድል አድርገነው ሞቷል። ራስ ደምሰው ነሲቡም የልጃቸው ባል ነውና የኛ ነው ማለት ነው። ስለዚህ ፊት አውራሪ ሀብተ ጊዮርጊስ እንደላኩብን ጦሩ ወደፊት መሄዱ ታግዶ ይቆይ ብለው አዘዙ። ፊታውራሪ ሀብተ ጊዮርጊስ ግን በመሰረቱ ልጅ ኢያሱ ከመንግስት ስልጣን እንዲወገዱ ሲደረግ አይነተኛው መካሪ እሳቸው በመሆናቸው ለጊዜ ማግኛ ብቻ የሰሩት መላ ነበር። በመጨረሻ ግን ተዋግተው ድል አድርገዋቸው ንጉሥ ሚካኤልም ተማርከው ሲመጡ እንግዲህ የውሎ በፈረስ አንገት የመጣ ምርኮኛ አገልጋይ ብለው ሰድበው ልከውብኝ የነበረው እኛም እንደዚሁ እርሶ ተዋግተውን ድል ሆነው እንደተማረኩት ሆነን ነው የመጣ ነው። እንግዲህ እርስዎም በፈረስ አንገት የተማረኩ አገልጋይ መሆኖ ነው ብለው አቧልተው ተናገሯቸው ይባላል። ክብራቸው ሳይዋረድ በደንብ ተጠብቆ ቆይቶ በኋላም ጨቦ ውስጥ ደንዲ ተብሎ በሚጠራው የባህር ዳር አጠገብ ፊታውራሪ ሀብተ ጊዮርጊስ የትውልድ አገር ታሰሩ። ፊታውራሪ ሀብተ ጊዮርጊስ በፈሊጥ ጨዋታ እያስመሰሉ የሚናገሩት ሁሉ ቁም ነገር ሆኖ ይገኛል። በዚያን ጊዜ የነበረው አስተዳደር በሶስት ባለስልጣናት አመራር ውስጥ የነበረ ስለሆነ ለቀጣፊ የተመቼ ለቁም ነገረኛው ግን ችግር ፈጥሮበት የነበረ ነው። እንዲህ ባለው አስተዳደር ውስጥ ያለው መሃል ሰፋሪ የሚባለውና ሌላም በየደንቡ ያለው ወታደር ወደ ላይ መድረሻና መወጣጫ መሰላል ወይም እርካብ አስፈላጊ ሆኖ ነበር። ለአንደኛው ወገን ጃን ሜዶች በሚባለው መወጣጫና መድረሻ የነበረው ወይዘሮ የፀሐይ ወርቅ አባኮራን ነበረች። ይህችም ወይዘሮ ከዕለታት በአንደኛው ቀን ከፊት አውራሪ ሀብተ ጊዮርጊስ ቤት ሄዳ ነበር። ፊት አውራሪም የዚች ሴት ታሪክ በምን ላይ የተመሰረተ መሆኑን ደህና አድርገው የሚያውቁ ስለነበረ መምጣቷን እንደሰሙ አጋፋሪዎች እንዲያስገቧት ፈቅደውላት የመጣችበትን ጉዳይ ተናግራ ከጨረሰች በኋላ ልትሄድ ስትል ከላይ ታች ለሚሉት የነፍጠኛ አለቆች መልእክተኛቸው ወይዘሮይቱ ስለነበረች ፊታውራሪ ሀብተ ጊዮርጊስ ዘንድ መጥታ ረዘም ላለ ጊዜ ጉዳይ የተነጋገረች ለማስመሰል በላኪዎቹም ላይ ስጋት ለማሳደር ስላሰቡ በየጊዜው አንዴም አንዱን አንድ ጊዜም ሌላውን እያወያዩ ለጊዜ ማስረዘሚያ እያነጋገሩ አቆይተው የነፍጠኛው አለቃ ጨርሶ እስኪመጣ አቆዩና በእነሱ መካከል ወጥታ እንድትሄድ አሰናበቷትና ከሄደች በኋላ ፊታውራሪ መኳንንቱንና አለቆቻቸውን እንዲገቡ አድርገው እንደተለመደ የገቡት እጅ ከነሱ በኋላ የሚቀመጡት ተቀምጠው የሚቆሙት እንደቆሙ ባለጉዳይ መስማት ከመጀመራቸው በፊት ድምፃቸውን ከፍ አድርገው ጥቂት ሰዓት ያለፈው ሌላ ባለጉዳይ በማነጋገር ላይ ስለነበርኩ ነው አሉና ገለጣ ከሰጡ በኋላ ዛሬ የፊት አውራሪ አባኮራን ልጅ ወይዘሮ የፀሐይ ወርቅ አባኮራን ልመርመር ብላ መጥታ ተመርምራ ሄደች ብለው ተናገሩ። በዚህ ጊዜ እዚያ ከነበሩት መካከል በእሷ አማካኝነት ይላላኩ የነበሩ ሁሉ አንዱ ካንዱ በመተያየት ከግንባራቸው ላይ የማፈር መልክ ላብ ይታይባቸው ጀመር። እንዲህ አይነቶቹ ሰዎች ከዚያን ቀን በኋላ ከወይዘሮ የፀሐይ ወርቅ አባኮራን ጋር የነበራቸውን ግንኙነትና የመላላካቸውን ተግባር አቋርጠው በአንድ ፊት ብቻ የሚመሩ ሆኑ። ፊታውራሪ ሀብተ ጊዮርጊስ ከሕዝብ ጋር የሚኖረውን ግንኙነት በፈሊጥና በዘዴ የሚመሩት ስለሆነ በመላው ሕዝብ ዘንድ ተወዳጅና የተከበሩ ሆነው የመጨረሻ ሕይወታቸውን የፈጸሙ ናቸው። ሕዝቡም በሚጠያየቅበት ጊዜ ስለሳቸው የሚናገረው በፈሊጥ ነበር። ለምሳሌ ወታደር ተሰባስቦ በሚነጋገርበት ጊዜ አንዱ ወታደር አንደኛውን ከንግሥት ቤት፣ ከልዑል አልጋ ወራሽ ቤት፣ ከፊት አውራሪ ሀብተ ጊዮርጊስ ቤት፣ ከነዚህ ከሶስቱ ቤት ግብር የማን ይበልጣል ብሎ ቢጠይቀው፣ አረ ዝም በል ወንድሜ፣ አሁን የማን ይበልጣል የማን ያንሳል እንድልህ ነው። ከነኪ አነካኪ እንዲያው በሆድ መቻል አይበልጥምን ብሎ መለሰለት። እንግዲያው በሆድ መቻል አይበልጥምን ማለቱ የፊት አውራሪ ሀብተ ጊዮርጊስ የፈረስ ስም አባ መቻል ስለሆነ ብልጫውን ለፊት አውራሪ ሀብተ ጊዮርጊስ አድርጎ መመለሱ ነው። ፊት አውራሪ ሀብተ ጊዮርጊስ መለኛና አስተዳዳር አዋቂ ግብረ ሰፊ ስለነበሩ በወታደሩ ዘንድ ተወዳጅነት የነበራቸው ስለሆኑ የጦር ስምሪትን ማዘዝና የሰው መምረጥ ችሎታ ከእግዚአብሔር የሚሰጥ ዕድል ነው እንጂ በስልጣን ላይ በመኖር ብቻ ወይም በመሾም በመሻር የሚገኝ ሆኖ አልተገኘም።